ዛሬ ያለነው ምሁር ኢየሱስ ገዳም የአቡነ ዜና ማርቆስ የመሰረቱት ገዳም ነው፣ በጉራጌ ዞን አካባቢ። የዛሬ 3 ዓመት መጥቻለሁ። የግቢ ተማሪ እያለሁ በማህበር ነበር የመጣነው። በማህበር መኪና ነበር፣ እንዳሁኑ በግል መኪና አይደለም። Yeah፣ መጥቻለሁ የዛኔ። ከ3 ዓመት በኋላ ነው ዛሬ። So የዛሬ 3 ዓመት ስመጣ ዩኒቨርሲቲ ተማሪ ነኝ። ያሉብኝ problem ኦች ብዙ አይደሉም። ገና ወደ ከኮቪድ በኋላ ነው እና ወደ ስራም ወደ ምንም እየገባን ነው። So ስንመጣም በቃ እስኪ እንሂድ እዛ ቦታ ምናምን በሚል ቤት recommend አድርገው ምናምን የመጣሁት። እና በእርግጥ የዛኔም በጣም ጥሩ ጊዜ ነበር ያሳለፍኩት። ዛሬ የሄድንባቸው ቦታዎች በሙሉ ሄጄ ነበረ ምናምን። በአሁኑ ግን ያለፉት 5 ወራት በጣም ከባድ ጊዜ ነበር ያሳለፍኩት። በጣም busy የሆንበት፣ የያዝናቸውን ፕሮጀክቶች deliver ለማድረግ over ነበር ስሰራ የነበረው። በተከታታይ ቀን እያደርን ነበር ከአንተም ጋር። እና አሁን ደግሞ የመጨረሻዎቹ final time ኦች ላይ ነው ያለነው። የበለጠ stress አለ፣ የበለጠ pressure አለብን እና ከዛ ነገር ነው እንግዲህ ትናንት አይተሃል ስልክ መኪና ውስጥ እንዴት እያወራው ስመጣ እንደነበር።
Ready.
ገና እየሄዳችሁ ነው። እግዚአብሔር ይርዳችሁ።
ይረዳናል።
ስራ ትቶ መምጣት በጣም ከባድ የነበረበት ጊዜ ላይ ነው የመጣሁት። ብዙ stress ነበረ ወደዚህ ስመጣ እና ያን ሁሉ ነገር የሆነ የማራግፍበት ቦታ ሆኖ ነው ያገኘሁት። በአሁኑ ስመጣ የተለየ ገዳሙ ያው ነው፣ ቤተክርስቲያኑ እንደዚህ አልነበረም የዛኔ። አሁን almost የህንፃ ቤተክርስቲያኑ የተጠናቀቀ ነው። ከዛ ውጭ ዋሻውም ጸበል ቦታውም ሁሉም አንድ ነው። እኔ ነኝ ተቀይሬ የመጣሁት። እኔ አሁን ግን ነገሮችን በተለየ ሁኔታ ማየት ጀመርኩ። ጸጥታው፣ ስርዓቱ፣ ገዳማውያኑ ሳያቸው የተማሩ፣ ብዙ የተመራመሩ፣ ሳይንስ ዲግሪ እና ማስተርስ ያላቸው ሰዎች ሁሉ ነገር ትተውት እዚህ ከእግዚአብሔር ጋር ለመኖር መጥተው ምናምን ሳይ በብዙ ነገር perspective ን ቀይሮታል።
እንዴት ነበር መንገዱ?
እንደምታየው
በጣም ደስ ይላል። ሁለተኛ ጊዜ ዋሻው ጋር ደርሼ የመጣው ግን የባለፈው ስንሄድ እንዴት ነበር መሰለህ? ደረቅ ነበር ሙሉ ለሙሉ ማለት ነው። እና ውሃው ጋር ስትሄድ ብቻ ነው እግርህን የሚያምህ። እንደ ዛሬው በመንገድ ተፈትኜ አላውቅም። በህይወቴ እንደ ዛሬው ተፈትኜ አላውቅም።
ይታያል አይደል ያለ ሐዋርያው።
So የዛኔ ያው የምንመጣው የጾም እኩሌታ ነው። ያ ማለት ደብረ ዘይት ላይ ማለት ነው። So ደብረ ዘይት ላይ ነው የመጣነው። በደብረ ዘይት ደግሞ የሚታሰበው የክርስቶስ ዳግም ምጽአት ነው። So በቃ ስለ ሞት ነው የምናወራው። ክርስቶስ ዳግም ሲመጣ፣ ከሞት ስነሳ ሁሉ ነገር ነው የምናወራው እና የዛኔ ስለዚህ ነገር ብዙ ትኩረት አልሰጥም ነበረ። ያው of course ተምረናል። በሰንበት ትምህርት ቤትም ክርስቶስ ተመልሶ ይመጣል፣ ጻድቃንን በቀኙ ኃጥአንን በግራው ያቆማል፣ እናውቃለን ይሄን ነገር። አሁን ላይ ግን ስመጣ recently እንደውም እያልኩ ነበረ፣ ስለ ሞት እያሰብኩ ነው ሰሞኑን እና ስራም ስሰራ አንዳንድ ነገሮችም ከራሴም ጋር እንዲሁ ሳስብ እሞታለሁ እና አሁን የሚያስፈሩኝ ነገሮች ምን ያህል big ናቸው? After all የምሞት ከሆነ፣ like everybody የሚሞት ከሆነ፣ አሁን ላይ እንዲህ የምንፈራቸው ነገሮች የሆነ መቋጫ አላቸው ማለት ነው። እና ልክ ነገሮችን እንደዛ ሳስብ በሆነ መልኩ የምሰራበት፣ ህይወትን የማይበት perspective እየተቀየረ መጥቷል። እኛ ደግሞ እንደ ኦርቶዶክስ ስንሞት ከክርስቶስ ጋር ለመቀላቀል ነው የምንሄደው፣ ወደ ዘላለማዊ ህይወት ነው የምንሄደው። እና በረጅም ጊዜ እንለዋለን፣ እናውቀዋለን በልጅነታችንም ስናድግ፣ ግን አሁን ላይ በደንብ internalize ሳደርገው መንግስተ ሰማያት ነው ለመውረስ ነው የምንሄደው። መንግስተ ሰማያት ማለት እግዚአብሔር የፈጠረን ዓላማ የምንኖርባት ቦታ ናት። አሁን ላይ በምድር እንዝናና ቢባል ከአንድ ሳምንት ከ2 ሳምንት በላይ መዝናናት ከባድ ነው፣ ይሰለቻል ሁሉም ነገር። Imagine ነፍሳችን ዘላለም እርካታ እያገኘች የምትኖርበት ቦታ መግባት። ይሄን ነው የምንቀላቀለው ስናርፍ። እና ስለ ሞት ማሰቤ፣ እንደምሞት ሳቅ አሁን ላይ የምሰራቸው ነገሮች በሙሉ meaningful እንዲሆኑ እፈልጋለሁ። እና የዛኔ ስለዚህ ነገር ብዙ ጉዳይ አልነበረም። እመጣለሁ እንደ ማንኛውም ጊዜ ስለ ደብረ ዘይት ትማራለህ፣ ክርስቶስ በተራራ ላይ ሆኖ ስላስተማረው ትምህርት ትማራለህ ምናምን፣ በቃ ትሄዳለህ። ሰዎችን የሚጠቅም፣ ብሞት እንኳን ከመቃብር በላይ መታወስ የሚችል ስራ እንዲኖረኝ እፈልጋለሁ። አሁን ላይ እንደዛ ማሰቤ በደንብ አልገባም ውስጤ በደንብ፣ ግን ከባለፈው experience ትልቅ የተለየ ያደረገው ይሄ ነው።
እኔ ከዚህ በፊት በጣም ብዙ ብዙ ባልልም ገዳም ሄጃለሁ። እርግጠኛ ነኝ አንተም እንደምትሄድ ማለት ነው። እና ስርዓቱን በቃ ሳላደንቅ አላልፍም። እና ስለ ስርዓቱ ምን ትላለህ? ስላየው ስርዓት።
አዎ፣ so ከአገልጋይነት ጊዜ ጀምሮ እንሄዳለን። የተለያዩ ገዳማት ለበዓልም ለሱባኤም እንሄዳለን እና እኔ አንድ የምጠላው ነገር አለ። አሁንም ቢሆን እንደ ኦርቶዶክስ ስለምቆረቆር የምናገረው ነገር ነው። ቅዱሳን ቦታዎችን የሚያረክሰው የሰው ልጅ ነው።
እንስሳት አያረክሱትም፣ ዛፎች አያረክሱትም። የሰው ልጅ ነው የሚያረክሰው። የሆነ ገዳም እንደዚህ ተአምር ታየ ይባላል፣ በ social media ይነገራል፣ ግር ተብሎ ይኬዳል። ከዛ በሬ፣ አረቄ፣ ቢራ ምናምን ተጭኖ ይኬዳል። በቃ ቦታውን አርክሰነው እንመጣለን። እና ሁልጊዜ የሆኑ ገዳማት ላይ ሳየው የሚረብሸኝ ነገር ነበረ። ትልቅ የቃል ኪዳን ቦታ ላይ ሄዶ ግን በረከቱን ሳያገኙ መመለስ ሁሌ በቃ እንትን የሚያደርገኝ ነገር ነበር። እና እዚህ ገዳም ስመጣ አባቶች በተለይ ደግሞ አስተዳዳሪው በጣም በጣም በቃ ልቤን የገዙት ሰው ናቸው። ከአውደ ምሕረት አቀማመጥ ስርዓት ጀምሮ ማነው ቤተ መቅደስ አይደለም፣ ግቢ ውስጥ አይለመንም፣ ግቢ ውስጥ ምንም ነገር አይሸጥም፣ ጥላ አይዞርም፣ ምንም አይነት distract የሚያደርገን ነገር የለም። Just ሰው ነው ያለው። እዛ ጋ ጸሎት የሚያደርግ አለ፣ እዚህ ጋር የሚራመድ አለ። Even እንቅስቃሴ ራሱ አውደ ምሕረቱን መሀል ላይ አቋርጦ መሄድ አይቻልም። ጥግ ጥጉን ነው የምታቋርጠው። እና ስርዓት ላይ ያደረጉት ነገር ከዚህ በፊትም ልምድ እንዳላቸው ያስታውቃል ከተማ አካባቢ ላይ። እና የሚገርም አድርገው ነው የሰሩት። በእውነት like genuinely ይሄን ያህል ሰው ሲመጣ፣ ይሄን ያህል ህዝብ እንደዚህ ግር ብሎ ሲመጣ ቦታውን ያረክሰዋል የሚል ስጋት ነበረ። ግን ምንም ቆሻሻ አይታይም ግቢ ውስጥ፣ ቶሎ ነው የሚጸዳው። አስተባባሪዎች አሉ እና አስተዳዳሪዎች የሰሩት ስራ በጣም በጣም አሪፍ ነው። ገዳሙን ጠብቀው አቆይተውታልና ሁሉም እንቅስቃሴ ያለው ከግቢ ውጭ ነው። ግቢ ውስጥ ግን በጣም በቃ peace of mind አለ። ልክ እንደምታዩት ይህን ቪዲዮ የምንቀርጸው ግቢ ውስጥ ነው። ሌላ ገዳም በዚህ ሰዓት ስርዓቱ ባለቀ በአንድ ሰዓት በማይሞላ ጊዜ ውስጥ እንደዚህ አይነት ጸጥ ያለ ነገር አታገኝም። የተተረማመሰ ነው ሁሉም ነገር። እና ከዛ ከዛ አንጻር ስርዓቱ በጣም ነው ደስ የሚለው። Like የመጣንበትን የገዳሙን በረከት እንድናገኝ ያግዘናል እና እሱ ነገር በጣም ነው የወደድኩት።
ስለ ትናንቱ ማታ ደግሞ ትንሽ እናውራ። ስለ ዋሻው experience።
Yeah፣ አላነሳንም። So ትናንት የገባነው 9 ሰዓት or 10 ሰዓት፣ 10 ሰዓት ነዋ። 10 ሰዓት ገባን። እቃችንን አስቀመጥን። መኪና ውስጥ እቃ ያለውን አወጥተን ቦታ ያዝን የምናርፍበትን። ከዛ ወደ 11 ሰዓት አካባቢ ላይ ነው ወደ ሰው ይኸውላችሁ ሁለት ተራራዎች አሉ። በተራራዎቹ መሀል ወንዝ አለ። አንደኛውን ተራራ አልፎ ሁለተኛው ተራራ ላይ ነው የአቡነ ዜና ማርቆስ ዋሻ ያለው ማለት ነው። ጸበሉ ደግሞ ያለው የመጀመሪያው ተራራ ላይ ነው። ስለዚህ ስንሄድ ዝናብ ዘንቧል፣ ጭቃ ነው። ሁለቱም ተራራዎች ላይ ጫማ ማድረግ ክልክል ነው። ቦታው የበረከት ቦታ ስለሆነ ሰው ጫማውን የመጀመሪያው ተራራ ላይ ነው አውልቀን የምንሄደው ማለት ነው። እና በቃ ጸበልማ መቅዳት አለብን ብለን ዋሻ ለመሄድ አልነበረም ሀሳባችን፣ ጸበል ለመሄድ ነበር። ጸበሉ ጋር ስንሄድ በጣም ረጅም ሰልፍ ነበር የነበረው እና አይ ይሄን ያህል ተሰልፈን ከምንቆም ዋሻው ጋር ደርሰን እንምጣለን እና ቁልቁለት ነው የምንወርደው። በጣም ረጅም ተራራ እስከ ground ድረስ ነው የሚወረደው፣ እስከ ወንዙ ድረስ ማለት ነው። እና ቁልቁለት ነው። እንጨት ይዘን ሰው በሰው ላይ እየተረማመደ በእጃችን በእግራችን፣ አንዳንድ ሰዎች ደግሞ ስድስት እጅ ተጠቅመው ምናምን ነው ያን የወረድነው። በጣም ከባድ ነበረ። Like እግራችን ተውት ከስር እንደውም እያለ ነበረ አንድ ከጅማ የመጣ ሰውዬ፣ ሰውነታችን እኮ ያስፈልገዋል እንደዚህ በባዶ እግር አፈር ጋር መገናኘት፣ ውስጣችን ያሉት እነዚህ ቻርጆች በሙሉ ground ያደርጋል ምናምን እያልን እያወራን ስለ foot massage ምናምን እያወራ ነበርና perfect foot massage ነበር፣ ግን ከዛም በላይ ነው፣ ከባድ ነበረ። ወንዙ ጋር ደረስን። ወንዙ ጋር ስንደርስ የዛሬ 3 ዓመት ስመጣ ደረቅ ሳይሆን በቃ ቁርጭምጭሚት አካባቢ ቢደርስ ነው። አሁን ግን ከጉልበት በላይ ሆኖ ነበረ። ኃይል ነበረው። የምንረግጠውን አናውቀውም። እጅ ለእጅ ካልተያዝን balance ማድረግ ከባድ ነው። ታዩታላችሁ ቪዲዮውን። እንደዛ ሆኖ ወንዙን ተሻገርን። ወንዙን ከተሻገርን በኋላ ያለው ደግሞ የባሰ፣ ምክንያቱም ዳገት ነው፣ ያዳልጣል፣ የሚያዝ ነገር የለም። ሰው በእጃችን እንደዚህ አፈሩን እየዋጠጥን ነበር ስንወጣ የነበረው። መጨረሻ ዋሻው ጋር ደረስን። ዋሻው ጋር ልሙጥ ተራራ ነው። ምንም መውጫ ምናምን ነገር የለውም። ገመድም የለም። ልሙጥ ተራራ ነው። ደረጃም የለም። ሰው በድንጋይ ላይ ነው እየተሳብን ወደ ዋሻው የምንገባው እና
እግር የለም። ከዚህ በኋላ የሚቀረን ይህን ተራራ መውጣት ነው። Literally በነገር ላይ አሁን አዎ፣ literally ይህን ተራራ ነው የምንወጣው።
አይታይም። አሁን እንደዚህ ባዞረው።
ከዛ ዋሻው ያለው ተራራ ላይ ነው። እንደዚህ በዳዴ እየወጣን let's go, let's go, let's go።
የሚገርማችሁ ህፃናት አሉ፣ ወጣቶች አሉ፣ ሴቶች፣ አዛውንት፣ ትላልቅ ሴቶች አሉ። የቦታው በረከት አንድም ሰው ወድቆ የተሰበረ ጭራሽ የወደቀም የለም ከዛ ቦታ ላይ። ምክንያቱም እንዲህ ብላችሁ ብታዩ ቀጥ ያለ ተራራ ነው እና እግዚአብሔር ረድቶን ሁላችንም ገብተን ጸሎት አድርገን ጸሎት እንዲደረግልን ለምነን ከዛ ዋሻ ልንወጣ ስንል መሸ። Almost 1 ሰዓት ከምናምን አልፏል። እዛ ጋር 1 ሰዓት፣ 1 ሰዓት ሆነ። እዛ ጋር ስንደርስ ጨለመ። ስለዚህ አሁን ያን ዳገት መውጣት imagine ቀላል ነው compared to በቁልቁለት ከመውጣት በባዶ እግር ጭቃ። ከዛ ደግሞ ጨልሟል። ስለዚህ ድቅድቅ ያለ ጨለማ ነው። በእጃችን የስልክ መብራት መያዝ አለብን። በአንድ እጅ ስልክ ተይዟል፣ በአንድ እጅ በጣም ከባድ ነበር። በጣም እንዴትም ሆኖ ተወረደ። እንዴትም ሆኖ ስላችሁ በደንብ ቢያዩት ደስ ይለኝ ነበር አወራረዳችንን። ብዙ ሰው ሱሪውን አውልቆ፣ አዎ ልብስ ራሱ አልቀየርኩም እዚህ ጋር እንደምታየው ነውና፣ አዎ የኔ ደህና ነው actually፣ ብዙ አልወደኩም፣ በእጄ ነው አንዴ የወደኩት እና እንደዛ ሆኖ ወረድን። ብዙ ሰዎች የተንሸራተቱ የወረዱ አሉ፣ ሱሪያቸውን አውልቀው በ boxer የወደቁ አሉ ምናምን። እንደዛ ሆኖ አልፎ ያንን ወንዝ በጨለማ ድጋሚ ተሻግረን ያን የወጣነው የወረድነውን ቁልቁለት በድጋሚ በባዶ እግራችን ወጥተን 11 ሰዓት ጉዞ የጀመርን 4 ሰዓት፣ almost 4 ሰዓት ላይ እግራችንን ታጥበን ምናምን ጫማ አድርገን ወደ ጉባኤ መጣን። የገረመኝ ሌላ ቀን ቢሆን ያን መንገድ ተጉዘህ ያን የመሰለ exercise አድርገህ ስራ አትሰራም። ከዛ በኋላ ማህሌት፣ ቅዳሴ፣ ኪዳን ቅዳሴ፣ ከዛ ደግሞ ጉባኤውን ተሳትፎ፣ ከዛ ደግሞ ጠዋት ታቦት ወጥቶ ያን ሁሉ ሰዓት ቁመን አሳለፍነው። እግዚአብሔር ረዳን። ብርታቱን ከየት እንዳገኘሁት አላውቅም። እኔ normally ወገቤን ያመኝ ነበረ። ዛሬ መጨረሻ ላይ ነው ዛሬ ትንሽ የተሰማኝ። እንደዛ ሆኖ አለፈ እና የትናንቱ experience የዛሬ 3 ዓመት ሄጄ ነበረ፣ እንዳሁኑ ግን አላስታውሰውም። እና ምናልባት የሚቀጥለው ዓመት እንደው የሚመጣ ሰው ካለ ይህን ቪዲዮ አይቶ ሊዘንብ ስለሚችል ቅያሬ ጫማ፣ ካልሲ፣ ሱሪም ብትይዙ ከላይ የሚለበስም ነጭ ነገር ብትይዙ አሪፍ ነው ለበዓሉ።
ለቀጣይ እንዲመጡ ጋብዛቸውና መኪናም እየተዘጋጋብን ስለሆነ መንገድ ቶሎ እንውጣ።
አዎ፣ መንገድ የተዘጋብን ነው፣ እኛም መውጣት አለብን። በጣም የሚገርም ቦታ ነው። ራሳችሁ ፈልጋችሁ ታገኙበታላችሁ። እኔ የተመኘሁት አንድ ሳምንት መቆየት ነው። አንድ ሳምንት መቆየት ከዚህ በኋላ I wish በጣም በጣም ደስ ይለኝ ነበረ። እንትኑ አልወጣልኝም፣ ይሄ መረጋጋቱ ሰላሙ አልወጣልኝም still። እና ሰው ቀንሶ ደግሞ ብቻውን ከመነኮሳቱ ጋር ባሳለፍ ደስ ይለኝ ነበር። እግዚአብሔር ከፈቀደ ተመልሼ እመጣለሁ። እና እንደው please መዝናናት፣ vacation መውጣት፣ ከስራ የደከመ አይምሮን ማሳረፍ ስትፈልጉ ሌላ distraction፣ ሌላ ጩኸት፣ ሌላ የሆነ ቀውጥ ያለበት ቦታ አያሳርፈንም። በእኔ እምነት at least ትክክለኛ peace of mind የምትፈልጉ ከሆነ እንደዚህ አይነት ቦታ ብትመጡ በእውነት ከበረከትም ባለፈ፣ ተውት በረከቱን ቃል ኪዳኑን ተውት፣ ከዛም ባለፈ የምትኖሩበትን ዓላማ ለማግኘት peace of mind ለማግኘት በጣም ትክክለኛ ቦታ ነው ብዬ አስባለሁ። እንግዲህ ቀጣይ ዓመት በደብረ ዘይት እግዚአብሔር ከረዳን ሁላችንም ደግሞ መጥተን ቆንጆ ጊዜ እንዳሁን እናሳልፋለን ብዬ አስባለሁ።
ከዚህ በተሻለ አስተሳሰብ።
አዎ፣ ከዚህ በተሻለ አስተሳሰብ፣ በተሻሉ problem ኦች ነው፣ ያው የጀመርናቸው ነገሮች ደግሞ ተሳክተውልን እግዚአብሔር ረድቶን የለፋንበትን ነገር በረከቱንም የለፋንበትን ነገር የእሱ በረከት ተጨምሮበት ጥሩ ውጤት አምጥቶ ብዙ ሰዎችን መርዳት ችለን የተሻለ ቦታ ላይ ሆነን ደግሞ ለቤተክርስቲያንም የሚረዳ ሌላውም ሰው የሚረዳ ነገር ይዘን እንመጣለን ብዬ አስባለሁ።
ከመጨረሻችን በፊት ግን ስለ ሳምንቱ ንገራቸው።
የትኛው ሳምንት?
Last week እንዴት እንዳለፈ።
እንዴት ነበር? እስኪ እያንዳንዱ ቀን እያስታውስን፣ almost እየረሳሁት መጥቻለሁ።
ከምን እንጀምራለን? እሁድ ቀረጻ ነበር። ቀጣይ ሳምንት እሁድ።
አዎ፣ እሁድ ቀረጻ ነበረን። Almost ሙሉ ቀን የፈጀ ቀረጻ podcast shoot እያደረግን ነበረ።
ያ ሙሉ ቀን ፖድካስት፣ ከዛ ሌላ ቪዲዮ።
ፖድካስት፣ ሌላ ደግሞ የጀመረው አዲስ show አለ፣ እሱን እየቀረጽን ነበረ።
ሰኞ ቢሮ መግባት ነበረብህ፣ ገባ።
ሰኞ
እኔም ወደ ግል ጉዳይ። ከዛ ማክሰኞም ቀረጻ ነበር።
ማክሰኞም ቀረጻ ነበረን።
ሮብም ነበረን ቀረጻ።
ሮብ ቀረጻ ነበረን አይደለ?
Yeah.
ያደርነው መቼ ነው?
I think ሐሙስ።
ሮብ ለሐሙስ።
ሮብ ልናደር ብለን ሌላ ስንቀርጽ መሸብንና ወደ ቤት ሄድን። Yeah.
ወደ ቤት ሄደን ቤት ደግሞ whole ሳምንት አልነበረም መብራት። ስለዚህ መቅረጽ ያለብን አማራጭ አልነበረንም። ከ office ውጭ የትም ልንቀርጽ አንችልም እና ቤት ያሉንን እቃዎች በሙሉ ወደ office አምጥተን ነው።
እንደውም የ office ኡን ቪዲዮ ከቻልን እናስገባላችኋለን።
የትኛው setup ነው?
BTS ያለው ከቻልን yeah።
አዎ፣ behind the scene። ከዛ ሮብ ነው ያደርነው። ሮብ ማታ።
ሐሙስ ማታ ነው አርብ ማታ ለቅዳሜ አደርንና ቅዳሜ ደግሞ TVC ጋር ሄድን።
ሐሙስ ነው። ለቅዳሜ አይደለም፣ ሮብ ነው ያደርነው። ሮብ አደርን። ሮብ 11 ሰዓት አካባቢ ቤት ገባን። ከዛ ሐሙስ ስራ ተጀመረ አይደለ? ሐሙስ ቀጥታ ወደ ስራ ገባን። ከዛ ሐሙስ በጣም hectic ሆኖ አለፈ። ምክንያቱም ሌሎች meeting ኦች ምናምን ምናምን ስራዎች፣ office እንደውም ቀረጻ ነበር እኮ፣ ሌላ ቀረጻ አይደለ? የረዴት ምናምን አልነበረ? የ client ቪዲዮዎች ነበሩብን፣ እሱን ቀረጽን ምናምን። ከዛ በሚቀጥለው ቀን አርብ ደግሞ TVC ቀረጻ ነበረብን።
አይደለ? So basically እረፍት like በስርዓት እንኳን እንቅልፍ ያገኘ ነው actually ሐሙስ ማታ ነው። ከዛ አርብ TBC ነበረብን። ከዛ ቅዳሜ ደግሞ እሱን አድረን ወደዚህ መጣን። ይሄ ይቺ ሳምንት ናት። ከዚህ በፊት የነበሩትም ደግሞ እንደዚሁ ናቸው። Office በቃ overtime ነው የምንሰራው። በሌሊት ነው፣ 1 ሰዓት ምናምን office ነው ያለነው። ከዛ ማታ የምንወጣው 1 ሰዓት ከምናምን ነው። ማታ ይቀጥላል meeting ምናምን እና hectic ነበር በጣም ይሄ ሳምንት። ግን like ደስ የሚል ነገር ነው። ለጥሩ ነገር ነው እየሰራን ያለነው። ለሆነ purpose የሆነ ውጤት ለማየት ነው እየለፋን ያለነው እና እንደዚህ አይነት ስራ ደግሞ አንደኛ እግዚአብሔርም ይደግፈዋል፣ ሁለተኛ ደግሞ ማንም ሰው እስከለፋ ድረስ የሆነ ውጤት ማየቱ አይቀርም ብዬ አስባለሁ።
ከዛ ሁላ ውጥረት ውስጥ መጥተህ የተሰማህ relief እንዴት ነው?
So ስመጣ መኪና ውስጥ ያ ሁሉ ስልክ ሲደወል በስልክ check የምናደርጋቸው እንትኖች ነበሩ፣ result ኦች ነበሩ ምናምን እና ኦዲዮ መላክ የነበረበትን ኔትወርክ ስለሌለ በስልክ ተደውሎ እያሰሙን ነበር የመጣነው። እና እንደዛ ሆኖ መውጣት የነበረበት YouTube ቪዲዮ አለ። የእሱ አንዳንድ የጎደሉ ነገሮች እያስተካከል ያ ሁላ ነገር ሆኖ ሲመጣ እኔ በእውነት በቃ የምረጋጋ አልመሰለኝም ነበር። አይ በቃ።
Still ያላለቁ ስራዎች አሉ።
አዎ፣ still ያላለቀ ስራ አለ። ግን በቃ ስመጣ አይ እንደዚህ ከሆነማ በቃ በደንብ ላላሳልፍ ነው ብዬ ነበረ። ልክ ያችን ጉዞ ስንጀምራት ሙሉ focus በሙሉ እግሬ ላይ ሆነ። ከዛ ማታ ጉባኤው መጣ። ከዛ ጸሎት ምናምን ሲባል ወጣው በቃ ከዛ ዞን ጭራሽ ትዝ አላለኝም ነበረ። ጠዋት 4 ሰዓት ላይ ነው ስልኬ ዘግቶ ነበረ ባትሪ። 4 ሰዓት ላይ ቻርጅ ሳደርገው 8:24 ገባልኝ። የዛኔ ነው እንደ አሁን still ራሱ የስራ mood ላይ አይደለሁም። የምሬ ነው የምልህ። አዲስ አበባ እስክገባ ድረስ የስራ mood ላይ አይደለሁም። እሁድ ነው ደግሞ አሪፍ ቀን ነው። በደንብ አርፈን ነገ በጠዋት እንቀጥለዋለን እና በጣም relief አለው። ቅድም እንዳልኩት ነው፣ የሆነ ምን ያህል chaos፣ ምን ያህል ጩኸት፣ ምን ያህል እብደት የሞላበት ቦታ ላይ እንደምንኖር የምታውቀው እንደዚህ አይነት ቦታ ላይ ስትመጣ ነው። አስበዋል የመነኮሳቱን ህይወት። Social media አልነጠቃቸውም ህይወታቸውን። My God፣ ስልክ አልነጠቃቸውም። በቃ everyday ጸሎት ላይ፣ everyday meditation ላይ፣ everyday ከራሳችሁና ከእግዚአብሔር ጋር ናቸው። እንግዲህ ይሄን የመሰለ የሚያስቀና ነገር የለም። የሆነ ጊዜ ብየዋለሁ፣ ስልኬንም social media ዬንም አጠፋፍቼ ልመጣ እንደምችል አውቃለሁ። ዛሬ እንደውም እያሉ ነበረ ሊቀ ጳጳሱ የተማሩ ሰዎች ቢመንኑ አሪፍ ነው እያሉ ነበር። እና እስኪ እግዚአብሔር ይርዳን፣ የተማሩ ሰዎች እግዚአብሔር ይርዳን። አሪፍ ጊዜ ነበር፣ ደስ ብሎኛል። ሰዓት እንዳይሄድ እንመለስ። መልካም ጊዜ። ቻው።